ሕክምናው ስንመጣ በጣም ያው ይሄ ምንድነው የ NASH ምልክት ወይም የጉበት መቆጣት ምልክት ከሌለ ያው አመጋገባችን በማስተካከልና አኗኗራችን በማስተካከል ወደ normal እንዲመለስ ማድረግ ወይም እንዳይባባስ ማድረግ እንችላለን ማለት ነው። አመጋገባችንን ማስተካከል ሲባል ያው የካሎሪ መጠኑ ዝቅተኛ የሆነ፣ የ fat መጠኑ ዝቅተኛ የሆነ አመጋገብን መከተል ማለት ነው። ለዚህም አትክልትና ፍራፍሬ የበዛበት አመጋገብን መከተል፣ ከተፈተጉ ምግቦች ይልቅ ያልተፈተጉ ምግቦችን ማዘውተር በጣም አስፈላጊ ነገር ነው የሚሆነው። እንደዚሁም አልኮልን ሙሉ በሙሉ ማቆም ያስፈልጋል። ከዛ ባሻገር አካላዊ እንቅስቃሴ ማድረግ በጣም አስፈላጊ ነገር ነው የሚሆነው። የሚመከረው ቢያንስ በሳምንት 150 ደቂቃ ያህል walk ማድረግ፣ ሳይክል መንዳት ሊሆን ይችላል፣ ዋና መዋኘት አይነት ነገር ማድረግ ያስፈልጋል ማለት ነው። ከዛ ውጭ ሌሎች ጉበትን የሚጎዱ ነገሮችን አለመከተል ያስፈልጋል። ያው አልኮልን እንደማቆም፣ አላስፈላጊ የሆኑ መድኃኒቶችን አለመውሰድ በጣም ወሳኝ ነገር ነው የሚሆነው ማለት ነው። ያ ስለ ጉበት ስብ ይህን ያህል ካልኩ ይበቃል ብዬ አስባለሁ። ስለዚህ እንደ አጠቃላይ እንደ ማጠቃለያ የጉበት ስብ አለ ሲባል በጣም መደናገጥ አያስፈልግም። ግን ደግሞ ያው አሁን ልክ እንደ ጉበት ቫይረስ፣ እንደ ሌሎችም የጉበት ችግሮች አሳሳቢ የሆነ የመጣ የጉበት ችግር ነው። ያው እንዳይጨምር ሲሆን ወደ normal እንዲመለስ ከላይ የጠቀስኳቸውን normal የሆኑ የሚመከሩ አይነት የአኗኗር ዘይቤን መከተል በጣም አስፈላጊ ነው የሚሆነው። ሀሳብ ጥያቄ ካለዎት comment ላይ ያስቀምጡልኝ። ስላዳመጡን በጣም አመሰግናለሁኝ። ለቻናሉ አዲስ የሆናችሁ subscribe እንድታደርጉ በዚሁ አጋጣሚ ለመጋበዝ እወዳለሁኝ። አመሰግናለሁ። በሌላ ርዕስ እስከምንገናኝ ድረስ ቻው።